በታች ወርዷል። የመቀሌው ወኪላችን ሚሊዮን ኃይለስላሴ ዘገባ ልኮልናል። አብረን እንከታተል።
በትግራይ ከዓመት በላይ እየቀጠለ ያለው ጦርነት በህፃናትና እናቶች ህይወት ላይ ከፍተኛ አደጋ ደቅኖ ይገኛል። ከትግራይ ጤና ቢሮ የተገኘ መረጃ እንደሚገልጸው ባለፉት 6 ወራት ብቻ በክልሉ 1400 ህጻናት በምግብ እጥረትና ተዛማጅ ምክንያቶች መሞታቸው ያመለክታል። በጦርነት ምክንያት በጤና ተቋማት በደረሰው ውድመት፣ በመድኃኒቶች እጥረትና ሌሎች ምክንያቶች ደግሞ በትግራይ የቅድመና ድህረ ወሊድ ክትትል ተቋርጦ ያለ ሲሆን፣ የተሻሉ በተባሉ መቀለ ባሉ ጤና ተቋማት ባደረግነው ቅኝት እንደታዘብነው የጨቅላ ህጻናት ተከታታይ ክትባት ከተቋረጠ ከአንድ ወር በላይ እንዳለፈው አረጋግጠናል።
ትርሓስ የማነ ይበሃል። ን45 ነይሩ።
የ45 ቀን ክትባት እንዳገኝ ነበር ልጄን ይዤ እዚህ ሆስፒታል የመጣሁት። እስካሁን ግን ክትባቱ ሳታገኝ 2 ወር አልፏታል። ክትባቱ የለም ተብለናል። ይህች አራተኛ ልጄ ናት። ከዚህ በፊት ጥሩ ክትትል ነበረ። ክትባትም ጠፋ ሲባል ሰምቼ አላቅም። አሁን ግን ክትትል የለም፣ መድኃኒትም የለም።
ሕዚ ግና ብጣዕሚ ሕፅረት መድሓኒት እኒኦ።
እስካዕ ሕዚ ላተገልገልና ነርና። ሕዚ ግን ዓመት 3 ወርሒ ከኽቶ ኸይደ።
እስካሁን እየተገለገልን ቆይተን ነበር። አሁን ግን የ1 ዓመት ከ3 ወር ክትባት ላስከትበው ሂጄ አላገኘንም። ከ2 ሳምንት በፊት ጠይቄ የለም ተብያለሁ። ቀጣይ ሳምንት ኑ ተብለን ነበር። አሁንም የለም። እየተመላለስን ነው። ምንም መፍትሄ አልተገኘም።
ያው ምንም መፍትሄ የግነና እኔና።
የእነዚህ የጨቅላ ህጻናት ክትባት መቋረጥ ከወቅታዊ ችግሮች በተጨማሪ በህጻናቱ ዘላቂ አካላዊና ስነ አእምሯዊ እድገት ላይ ከፍተኛ ችግር የሚፈጥር መሆኑ የጤና ባለሙያዎች ያስረዳሉ። በመቀለ የሚገኘው ካሰች አስፋው ጤና ጣቢያ ዳይሬክተር የሆኑት ሲስተር አልማዝ ወልደስላሴ እንደሚሉት ከ2 አስርት ዓመታት በላይ በዘለቀ የዘርፉ አገልግሎታቸው በዚህ ወቅት ለመጀመሪያ ጊዜ የህጻናት ክትባት ሙሉ በሙሉ ጠፍቶ መመልከታቸው በመግለጽ የዚህ ሁኔታ ዘላቂ ጉዳትም አስከፊ መሆኑ ያብራራሉ።
በክትባት እንከላከላቸው የምንገባቸው የነበሩ በሽታዎች በሙሉ አሁን በኋላ እንከላከላቸው አንችልም። ህጻናቱን ከተወለደ ቀን ጀምሮ እስከ በየወሩ እየተከታተለ ለአራት ጊዜ የሚወስደው የነበሩ መድኃኒቶች እስከ 12 በላይ መድኃኒቶች የሚወስዱት የነበሩት አሁን አይወስዱም ያሉ። ይሄ ማለት ህጻናቶቹ ለበሽታ ተጋላጭ የሆኑ ህጻናቶች ነው የምንወልደው ያለ ነው ማለት ነው። በተጨማሪም ደግሞ ነፍሰ ጡር አዴቶች እናቶች የሚወስዱት የነበረ መከላከል መድኃኒት አይወስዱም በአሁኑ ሰዓት። ስለዚህ በእናት የሚያገኘው የነበረ ህፃኑ ስለማያገኝ ያለ፣ ከተወለደ በኋላም ክታበት ስለማያገኝ ያለ፣ ለወደፊቱ የሚወለደውን ይሄ ህፃን በስነ አእምሮ ይሁን በእድገቱ ይሁን በጣም የቀጨጨ ህፃን እንደሚሆን ነው የሚታየውና ጤና ጣቢያችን ምንም የመድኃኒት አቅርቦት የሚባል የለም።
በትግራይ ትልቁ በተባለው መቀለ ከሚገኘው አይደር ሪፈራል ሆስፒታል የተገኘው መረጃ እንደሚያመለክተው ከነፍሰ ጡር እናቶች ቅድመ ወሊድ አገልግሎት መቋረጥ ጋር ተያይዞ ባለፉት 6 ወራት በሆስፒታሉ 250 ህጻናት ያልተሟላ አካል ይዘው የተወለዱ ሲሆን የ60 የሚሆኑ እናቶች ጽንስ ደግሞ በሕክምና እጦት ምክንያት እንደተጨናገፈ ያሳያል። የሕክምና አገልግሎት ባለመኖሩና ካለው የምግብ እጥረት ጋር ተያይዞ ተመሳሳይ አስከፊ ሁኔታ በሁሉም የትግራይ አካባቢዎች እየተስተዋለ መሆኑ የትግራይ ጤና ቢሮ ይገልጻል። የቢሮው ኃላፊ ዶክተር ሐጎስ ጎደፋይ።
ከጦርነቱ በፊት የተጠኑ ጥናቶች የሚያሳዩን ወደ 85% ከመቶ የትግራይ ህጻናት በክትባት fully vaccinated የምንለው ነበር የሚያሳየን። አሁን ወደ 17% የወረደበት ሁኔታ ነው የምናየው ማለት ነው። በምግብ እጥረት ያጠቃቸው ህጻናት ስናይ ከጦርነቱ በፊት የ global acute malnutrition ከ9% ወደ 29.1%፣ ስለዚህ አምስት ስድስት fold ያደገበት ሁኔታ ነው እያየን ያለ ነው። በየጊዜው እየሞቱ ያሉ ህጻናትም ከጊዜ ወደ ጊዜ እየጨመረ የሚሄድበት ሁኔታ ነው ያለው። በአሁኑ ሰዓት በምግብ እጥረት ሰው ሲሞት በጣም ዘግናኝ ነው፣ በጣም ያሳዝናል።
ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
በአማራ ክልል ጦርነት በነበረባቸው የምስራቅ አማራ ዞኖች በአብዛኛዎቹ ትምህርት ቤቶች ያልተሟሉ ብዙ ነገሮች ቢኖሩም ትምህርት መጀመሩን የአማራ ክልል ትምህርት ጽሕፈት ቤት አስታወቀ። ተማሪዎችና መምህራን ትምህርት መጀመሩን ቢገልጹም መሰረታዊ የትምህርት ቁሳቁሶች በመዘረፋቸውና በመውደማቸው በርካታ ጎደሎች አሉ ብሏል። የወደሙና የተዘረፉ የትምህርት ተቋማት መልሶ ለመገንባት ከ20 ቢሊዮን ብር በላይ እንደሚያስፈልግም ታውቋል። አለምነው መኮንን ከባህር ዳር ተጨማሪ ዘገባ ልኮልናል።
ካለፈው ነሐሴ 2013 ዓ.ም ጀምሮ የህወሓት ታጣቂ ኃይል በአማራ ክልል በተለያዩ ዞኖች ወረራ በመፈጸም በርካታ ማህበራዊና ኢኮኖሚያዊ ተቋማት ማውደሙን የአማራ ክልል መንግስት በተደጋጋሚ አስታውቋል። የትምህርት ዘርፍ ከፍተኛ ውድመትና ዘረፋ እንደተፈጸመበት የአማራ ክልል ትምህርት ቢሮ ያመለክታል። በዚህም በሺዎች የሚቆጠሩ የትምህርት ተቋማት ሲወድሙና ሲዘረፉ፣ በሚሊዮን የሚቆጠሩ ተማሪዎች ደግሞ ተፈናቅለዋል። አካባቢዎች በቅርቡ ከህወሓት ነጻ ከወጡ በኋላ ባልተመቻቸ ሁኔታም ቢሆን ትምህርት መጀመሩን የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ወንዶሰን አቤ ለዶይቼ ቬለ ተናግረዋል።
Blackboard ካለ፣ መምህር ካለ፣ ቾክ እና text book ተማሪው እነዚህ ነገሮች ካሉ ድንጋይ ላይ ሆነም ቢሆን ዛፍ ጥላ ስርም ሆነም ቢሆን ስራ መጀመር አለብን የሚል ስምምነት ላይ ተደረሰ። በዚህ መሰረት ከሰሜን ሸዋ እስከ ዋግኽምራ ድረስ ደሴ ከተማን ጨምሮ ደሴ ከተማ ላይ ሰፊ ውይይት ነው የተደረገው። ሁሉም የትምህርት አጋር አካላት እንዲገኙ የዞን አመራሮች፣ የፓርቲ ኃላፊዎች፣ የዞን ትምህርት መምሪያ ኃላፊዎች፣ የወረዳ ትምህርት መምሪያ ኃላፊዎች እና ባለሙያዎች፣ የሃይማኖት ተቋማት፣ የመምህራን ማህበር ተወካዮች በተገኙበት ውይይት ተካሂዷል። ስምምነት ተደርሶ ትምህርት እንዲጀመር ጥረት ተደርጓል።
ተቋርጦ የነበረው የዘመኑ ትምህርት እንዲቀጥልና በዚሁ ዓመት እንዲጠናቀቅ አዲስ የጊዜ ሰሌዳ ተዘጋጅቶ ትምህርት መቀጠሉንም አብራርተዋል።
አዲስ ካላንደር ተዘጋጅ ለእነዚህ ዞኖች የተቋረጠውን ትምህርት የዚህ ዓመት የ2014 ትምህርት ሳይስተጓጎል ሊጠናቀቅ የሚችልበት ከታህሳስ 18 ጀምሮ እስከ ሐምሌ 15 ድረስ በሁለት ሴሚስተር አዲስ ካላንደር ተዘጋጅቶ እንዲያውቁት ተደርጓል። እንግዲህ ከጠላት በኃይል ከነዚህ አካባቢዎች ከተባረረ በኋላ መልሶ የማደራጀት ስራው በየደረጃው እንዲሰራ፣ አካባቢውን የማጽዳት፣ ቆሻሻውን የመጥረግ እና ባለው ሁኔታ ትምህርት ቤቶችን ምቹ የማድረግ ስራ ሲሰራ ቆይቶ ታህሳስ 18 ትምህርት ተጀምሯል። በአብዛኞቹ ዞኖች ሰሜን ሸዋ፣ ኦሮሞ ዞን፣ ደቡብ ወሎ፣ ደሴ ከተማ almost ትምህርት ተጀምሯል።
በእነዚሁ አካባቢዎች በአራት የመምህራን ኮሌጆች ከፍተኛ ውድመትና ዝርፊያ መፈጸሙን አስታውሰው በተመሳሳይ ተማሪዎች ትምህርታቸውን እንዲያጠናቅቁ እየተሰራ ነውም ብለዋል።
በዚህ በምስራቅ አማራ ቀጠና አራት የመምህራን ትምህርት ኮሌጆች አሉ። ከሚሴ፣ ደሴ መምህራን ትምህርት ኮሌጅ፣ ወልዲያና ሰቆጣ። ጉዳታቸው በጣም ትልቅ ነው። ትምህርቱም ተቋርጧል። ስለዚህ በተመሳሳይ ለእነዚህም ኮሌጆች የራሱን የቻለ ካላንደር አዘጋጅተንላቸዋል። ከጥር የመጀመሪያ ሳምንት ጀምሮ እስከ ሐምሌ አጋማሽ ድረስ ትምህርታቸውን እንዲጀምሩ አሁን በተጨባጭ ያለን የሶስተኛ ዓመት ተማሪዎች ናቸው ያሉ። እነዚህም ተማሪዎች በዚህ ዓመት ትምህርታቸውን ጨርሰው በሐምሌ መጨረሻ አካባቢ የማስመረቅ ስራን እንድንሰራ ካላንደር አዘጋጅተን እየሰራን ያለን።
በከሚሴ ከተማ የሁለተኛ ደረጃ ትምህርት ቤት የሂሳብ መምህር ሁሴን እንድሪስ ትምህርት መጀመሩን አመልክተው የተጓደሉ ያሏቸውን ደግሞ አብራርተውልናል።
በፊት normal ነበረ ትምህርት ቤቱ። አሁን የተለያዩ የላቦራቶሪ እቃዎች በሙሉ ከጥቅም ውጭ ሆነዋል። ሁለተኛ library የተለያዩ መጽሐፎች አጠቃላይ የሉም። አሁን ራሱ library ራሱ ስራ አልጀመረም። ለምን? ውስጡ ብዙ ደም ፈሷል። ብዙ ደም ስላለ ገና የማጽዳት ስራ ይሰራል ተብሎ ይጠበቃል። ሁለተኛ መጽሐፍ already የለም፣ ተወስዷል። እዛ አካባቢ ደግሞ ቀብር ምናምን ጁንታዎች ይቀብሩበት አለ፣ ከ class ኡ ጀርባ ስለሆነ ያም በደንብ ገና አልተዘጋጀም፣ ይቀረዋል።
በዚሁ ከተማ የስምንተኛ ክፍል ተማሪ የሆነችው ምሰይባ አደም ከአንድ ወር ማቋረጥ በኋላ ሰሞኑን ትምህርት መጀመሯን ተናግራለች።
እየተማርን ነው። አስተማሪም አለ፣ ሁሉም አለ። አዎ፣ አንድ ወር አቋርጠናል። አዎ፣ አንዱን class ኡ ሲያው ግድግዳውን አፍርሰውታል። አሁን ጀምረናል።
በጦርነቱ ምክንያት በአማራ ክልል በሺዎች የሚቆጠሩ ትምህርት ቤቶች መውደማቸውን ወይም መዘረፋቸውን የትምህርት ቢሮ ምክትል ኃላፊው አስረድተዋል።
እስካሁን ድረስ ባለው መረጃ ወደ ሰባት በሚሆኑ ዞኖች 4107 ትምህርት ቤቶች ጉዳት ደርሶባቸዋል። ወደ 1.9 ሚሊየን ተማሪዎች በወቅቱ ትምህርታቸውን አቋርጠዋል። 116 ሺህ አካባቢ መምህራንም በጉዳቱ affected ሆነዋል ማለት ነው። ስለዚህ በአጠቃላይ ያለንበት ሁኔታ ትምህርት ለማስጀመር በጣም ከባድ ነበር። በትምህርት ሴክተሩ ላይ የደረሰው ጉዳት በጣም ከባድ ነው እና ይህን ወደ ነበረበት ለመመለስ እስካሁን በተሰበሰበው መረጃ መሰረት ወደ 20.2 ቢሊየን ብር አካባቢ ያስፈልጋል።
በጦርነት ስር የነበሩ አብዛኞቹ ትምህርት ቤቶች ስራ የጀመሩ ቢሆንም በሰሜን ወሎና ዋግኽምራ ብሔረሰብ አስተዳደር የጸጥታ ችግር ያለባቸው አካባቢዎች ትምህርት ማስጀመር እንዳልተቻለ አቶ ወንዶሰን አመልክተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ እንግዲህ ሶስቱ ዘገባዎቻችን ተጠናቋል። ሌላ ቀሪ አራት ዘገባዎች ይቀሩናል ማለት ነው፣ ስለታቀደው ሀገራዊ ምክክር የሚተነትኑ። ከዚያ በፊት ግን ሴኔጋልና ኬፕ ቬርዴ ወደ አፍሪቃ ዋንጫ ሩብ ፍጻሜ ለማለፍ የሚያደርጉት ጨዋታ እንደቀጠለ ነው። 28ኛ ደቂቃ ላይ ነው። እስካሁን ግብ አልተቆጠረም። ወደ ቀዳሚው ከአራቱ ዘገባዎች ከቀሪው ማለት ነው ወደ መጀመሪያው እናልፋለን። ወደ አዲስ አበባ ነው የምንሻገረው። ስለ ሀገር አቀፉ ምክክር አስተያየት ከአዲስ አበባ በሚል ተጠናቅሯል። እንግዲህ ከአዲስ አበባ የዛሬው መጽሔተ ዜና መሰናዷችን ከሚያተኩርባቸው ጉዳዮች መካከል በዚህ ወቅት ስለታሰበው ሁሉን አቀፍ ብሔራዊ ስለተባለው ምክክር በተለያዩ የአገሪቱ ክፍሎች ነዋሪዎች የሆኑ ዜጎች የሰጧቸውን አስተያየቶች ከአዲስ አበባም አሰባስበናል። በቅደም ተከተል ነው የምናቀርበው። በቅድሚያ እንግዲህ ሰለሞን ሙጬ ከአዲስ አበባ ከተማ ነዋሪዎች ያሰባሰበውን እናሰማለን።
ሙሉጌታ ዘውዴ ነው ስሜ። ይሄ መልካም ነገር ነው ማለት ነው። ምክክር ካሌለ፣ ንግግር ካሌለ ዝም ብሎ እንትን ማለት ያው ዞሮ ዞሮ ጥላቻ ነው። ጥላቻ መደምሰስ የሚቻለው፣ ማጥፋት የሚቻለው በንግግር ነው፣ በመቀራረብ ነው። ስለዚህ ተቀራርቦ መነጋገርና መወያየት መልካም ነው፣ እውነት ከሆነ፣ በእውነት ላይ የተመሰረተ ከሆነ። ስለዚህ እኔ በበጎነቱ ነው የማየው።
የአንድ ሀገር ዜጋ እንደዚህ ሲሆን መደራደሩ ጥሩ ይመስለኛል። ለእኔ ከጸብ ጥፋትና ውድመትና ሀገርን መበታተን ነው። ግን አንድ ለመሆንና ይሄ ሁሉ ነገር በይቅርታ ታልፎ መደራደሩ ጥሩ ይመስለኛል።
ስሜ እኔ ደሳለኝ ወሌቦ። አንድ ግጭት ሲፈጠር ለምሳሌ ኢኮኖሚም ይወድቃል፣ ደግሞ የራብ case ይመጣል፣ ብዙ ችግሮቹ ይመጣሉ። ስለዚህ በዛ ምክንያት ያው ያለፈው ነገር አለፈ። ስለዚህ አሁን ወደፊት አንዱ ከአንዱ ጋር እንትን ብለ ተከባብረን አንዱ ከአንዱ ጋር እንትን ማለት በጣም ይገበኛል ነው የምትለው ማለት በሰላም ውይይቱ ያስፈልገኛል። እንደዛ ነው እኔ የምለው። ሰላም ሲኖር ነው እኛ እዚህ ጋር በሰላም ገብተን በሰላም መውጣቱ፣ ሰላም አንዱ አንዱ ጋር ተከባብረን መኖሩ ነው እኛ በሰላም የምንገባው የምንወጣው። ስለዚህ ማለት ውይይቱ አሪፍ ነው። እንደዚህ ቢቀጥል ውይይቱ ብዙ ማለት ሰላም ያመጣል ብዬ ነው የሚገምተው።
እንደ ህመም ነው፣ ያመኛል፣ ህመም ነው። አሁን አሸባሪ ተብሎ የተፈረጁ፣ ብዙ ህይወት ያጠፉ፣ ብዙ ንብረት ያወደሙ አንዳንድ በእውነት ከጥላቻ ነፃ ሆኜ ነው የምናገረው። ጥላቻ ብቻ አይደለም። ንብረት፣ ስንት ንብረት የወደመ፣ ስንት ህይወት ያጠፉ ሰዎች አሁን እነሱ እዛ ውስጥ ለኔ በእርግጥ ይከብደኛል፣ እንደ ሰው ይከብደኛል። ዞሮ ዞሮ እንግዲህ መንግስት ከፈቀደ እኔ መንግስት ተመርጠዋል፣ ህዝብ መርጠነዋል። የመረጥነው መንግስት ነው። ለምን እንዳደረገም ባናውቅም ዝም ብለን እኛ ገብተን መፈትፈትም ስለማንችል እንደ ሰው እንደው እኔ በግሌ እቃወማለሁ። በግሌ እንደ ሰው ተቃዋሚ ነው፣ መሆን የሌለበት ነው፣ ወቅቱም አይደለም ብዬ ነው የምለው።
ጸጸት ሊኖር ይችላል። ስለዚህ ያው ምል ነገሩን ታልፎ በእልህ የተደረገ፣ በግፊት የተደረገ ነገር አለ። ጸጸትን በሚመለከት ስለ እንትን ስለሚለው መደራደሩና በይቅርታ መታረቁ ይጠቅም ይመስለኛል። ከይቅርታ ብዙ ነገር አለ። ምል ራስህን ጥያቄ በምታቀርቡ ጊዜ ህሊናው ሊጸጽተው ስለሚችል መደራደሩ ጥሩ ይመስለኛል በእኔ።
በቅርቡ ይካሄዳል የተባለው ብሔራዊ የምክክር መድረክ በአገሪቱ ያሉትን የቆዩ የቁርሾ መነሻ ምንጮች እንደሚያስወግድ አንዳንዶቹ መልካም አጋጣሚ ነው ሲሉ፣ ሌሎች ደግሞ ውጤት አያመጣም ብሏል። በወንጀል የተጠረጠሩ ሰዎችን ለብሔራዊ ምክክሩ ውጤታማነት ነው የፈታናቸው ማለት የአሸባሪ ቡድኑ አባላት በምክክሩ እንደሚሳተፉ አመላካች ነው ያሉም አስተያየት ሰጪዎችን ዶቼ ቬሌ DW አነጋግሯል። ከባህር ዳር፣ ከደብረ ማርቆስና ከደሴ ከተሞች አስተያየቶችን ተቀብለናል። አለምነው መኮንን በአማራ ክልል ስለታቀደው ሀገራዊ ምክክር የነዋሪዎችን አስተያየት በዚህ መልኩ አሰባስቦ ልኮልናል።
የፖለቲካ ከእስር ቤት ማስፈታት አለመስፈታትን ብቻ መሰረት አድርጎ የሚካሄድ ውይይት ከሆነ ውጤት አያመጣም። ምክንያቱም ሌላም ሰው ነገ ወንጀል እየፈጸመ ምክክር ይቋቋምልኝ ወደሚል ነው የሚሄደው። ሕግ መከበር አለበት። ሕግ ሳያስከብሩ ሕግን ሸርሽሮ ምክክር መድረክ ማምጣቱ እኔ በግለሰብ ደረጃ እስካሁን ተስፋው አልታየኝም። የምክክር መድረኩ መካሄዱ ጥሩ ነው። ነገር ግን ከአሁን ከተነሳው ተነስቶ ውጤት ይኖረዋል ብዬ አላስብም። ምክንያቱም የገቡት ያሉት ሰዎች፣ ለዚህ purpose ተብሎ የተለቀቁት ሰዎች የሕግን የጣሰ ነው አካሄዱ። በሽብርተኝነት የተወነጀለን ፓርቲ እና ወንጀል ሀገርን የካደ፣ ሀገርን የገደለ፣ ሰውን የገደለን ለዚህ ለምክክር መድረክ ውጤታማነት ብለው መልቀቅ ምናልባትም እነዚህ ሰዎች መለቀቅ ተከትሎ ሌሎች ወንጀል ፈጻሚዎች ተጨማሪ እንትኖች እንዲወጡ ያደርጋል።
መመካከር በማንኛውም ተግባር ላይ ያው ምንም ጥያቄ የሚያመጣ አይደለም። መመካከር፣ ተመካክሮ አንድ ነገር ችግር መፍታት በኃይል ከመፍታት ይልቅ እጅግ የተሻለ ነው። በተለይ ከኛ ሀገር ተጨባጭ ሁኔታ አንጻር ደግሞ ረጅም ዓመታት ቁርሾዎች አሉ። በሃይማኖት፣ በፖለቲካ፣ በተለያየ መንገድ፣ በሰንደቅ ዓላማ በአት ታሪክ አለ እና ይህን ሁሉ በምክክር ለመፍታት የሚደረግ ጥረት ያለኝ አመለካከት ጤናማ ነው።
በመርህ ደረጃ መግባባት መወያየት ትልቅ ነገር ነው ለእኛ ለኢትዮጵያውያን በተለይ። ምክንያቱም የሀሳብ ልዕልና ግለሰብ እይታ ወጥቶ ለሀገር ለሕዝብ ይጠቅማል የሚለው በግለሰቦች ደረጃ አነሳሽነት ወደ ውይይት መድረክ መጥቶ መወያየት ጥሩ ነገር ነው። ሂደቱ ምን ይመስል ይሆን፣ ከአወያይ ጀምሮ እስከ መወያያ አጀንዳዎቹ ምን ይሆን የሚለው ነው እንጂ የሚያሳስበው ምክክር መድረኩ ክፉ አይደለም፣ ጥሩ ነው። እንደምታየው ያው እንደተጎዳ ሰው ሁነን እንደተጎዳ ህዝብ ሁነን ስናየው ነው እንጂ ምክክር መድረኩ ጥሩ ነው። ከአወያዮቹ ምርጫ ላይ ምን አይነት ተጽዕኖና ምን አይነት ነጻነት ይኖር ይሆን የሚለውን መሰረት አድርገን ስናየው እዛ ላይ የሚያወዛግቡ ወይም የሚያከራክሩ ነገሮች ይነሳሉ።
እንግዲህ ለምክክር መድረኩ ውጤታማነት ተብሎ ነው የተለቀቁ ነው ያለው መግለጫው ሲሰጥ። ለምክክር መድረኩ ውጤታማነት ተብሎ የተለቀቁ ከሆነ እነሱም ባይወከሉ የእነሱ በአሸባሪ ድርጅትነት የተወከለው ፓርቲ አባላት ይገኛሉ ማለት ነው። ምንም ይሄ እኮ እንትን የለውም። ለምክክር መድረኩ እንዲሰፋ ማለት ጀዋር ይገኛል ማለት ነው። ኢትዮጵያን በትኜ እኖራለሁ ብሎ በአሸባሪነት የተፈረጀው የአቦይ ስብሀት እና ተከታዮቻቸው ይገኛሉ ማለት ነው።
በኦሮሚያ ክልል በተለያዩ ከተሞች ነዋሪዎችን አስተያየት ያሰባሰበው ደግሞ ወኪላችን ስዩም ጌቱ ነው። እንደሚከተለው አጠናቅሮ ልኮልናል።
ዳኛቸው ንጉሴ እባላለሁ። ሱሉልታ ነው የምኖረው። የብሔራዊ መግባባት አስፈላጊነቱ ያው እንደ ሀገር ያልተግባባንባቸው ነገሮች አሉ። ያ ደግሞ ዋጋ ያስከፍሉናል። ያልተግባባበት ነገር ከሌለ ለመግባባት እንደምትነሳሳ ያልተግባባንባቸው ነገሮች ስላሉ እሱን አንድ ላይ ሁሉንም የሀገሪቷን ብሔር ብሔረሰብ፣ ሀገሪቷ ውስጥ የሚኖሩ ማንኛውም ሰው አንድ የሚያደርግ ነገር ላይ አንድ ትሆናለህ። ልዩነትን ደግሞ accept አድርገህ አንዱ ስለ አንዱ ሲናቆር እንዳይኖር ይረዳል ማለት ነው።
ዳዊት እባላለሁ። ብሔራዊ መግባባቱ ጥሩ በሆነ መንገድ ሁሉን ባሳተፈ መልኩ የሚካሄድ ከሆነ ለሀገሪቷ ለአካባቢውም ጥሩ የሆነ ነገር ይዞ ይመጣል የሚል ተስፋ ነው ያለኝ። ነገር ግን ብሔራዊ መግባባቱ ሁሉን አሳታፊ፣ ተቃዋሚውንም ደጋፊውንም በህዝብም ደረጃ ሁሉንም የሀገሪቷን ብሔር ብሔረሰቦችና ህዝቦች የሚያሳትፍ የሁሉም ድምጽ የሚሰማበት መሆን አለበት ብዬ አምናለሁ። ይሄ የሚደረግ ከሆነ የሀገሪቷን ቀጣይ ዕጣ ፋንታ በጥሩ መንገድ ለመጻፍ የሚያስችለን ይመስለኛል።
ምዕራብ ሸዋ ዳኖ ወረዳ ሰዮ እዚህ ጫካ ውስጥ ያለውንም ኃይል መንግስት ሳይገፋው ጠርቶ አንድ ላይ ቁጭ ብሎ በወንበር ዙሪያ ቢመካከሩ ለህዝባችን ጥሩ ነው ብለን እናስባለን። ምክንያቱም ወደ ትግሉ የገቡት ወደ ጫካ የገቡት ልጆች የምናውቃቸው የሰፈር ልጆች ቤተሰብ ያሳደገ ስለሆነ ሁሉም ነገር የሚታወቅ ነው እና መንግስት ውስጥም ችግር አለ፣ ውጭም ያለ ችግር አለ። አንዱ አንዱን ከሚነቅፍ ሁሉም አንድ ላይ በጋራ ተቀምጦ ተሰብስቦ ሀገራዊ የእርቅ ምክክር ቢያደርጉ ይሄ ነገር ችግር ይፈታል ብዬ አስባለሁ።
የሰላም ጉዳይ የ survival ጉዳይ፣ ሰው ለመኖር መስራት አለበት። ለመስራት ደግሞ ጤነኛ መሆን አለበት። አካላዊም ሆነ ስነ ልቦናዊ ጤና የተጠበቀ እንዲሆን ሰላም ያስፈልጋል። Specially አሁን ኦሮሚያ ክልል ላይ የሚያሳስበኝ እንደ ነዋሪነቴም ሰው productive መሆን አልቻለም። አጀንዳው የመኖር የማደግ አጀንዳ ሳይሆን የማይጠቅመውን ነገር ላይ devoted ሆኖ ሰው ጊዜውንና ገንዘቡን ጉልበቱን እያባከነ ስለሆነ ማለት ነው።
የኔ ጥርጣሬ ሂደቱ ላይ ሳይሆን በአሳታፊነቱ ላይ ነው። አብዛኛውን የህብረተሰብ ክፍል በሚያግባባ መልኩ የሚካሄድና የሁሉም ድምጽ የሚሰማበት ከሆነ የምክክር ኮሚሽኑ ድርሻ ማቀናጀት እንጂ መወሰን ስላልሆነ የኮሚሽኑ ተጽዕኖ የጎላ ነው ብዬ አላስብም።
ምንድን ነው መሰለ፣ አንዳንዴ ያለው ብልሹ አሰራሮችም አሉ። በመንግስት መዋቅር ውስጥም ሆኖ ችግር የሚፈጥሩ ሰዎች አሉ። አካባቢያችን ላይ ያሉ ነገር ደግሞ ይሄ ነው። መንግስትም ልጆቹ አቅርቦ አያነጋግርም፣ ስም ይለጥፍበታል እንጂ ያ ነገር ግን ወደ ምክክር ቢመጣ ያም እዛም ያለው እዚህም ያለው በመካከላቸው ያለው ልዩነት ቢያጠቡና አንድ ላይ በወንበር ዙሪያ ተቀምጦ ቢመካከሩ ለልጆቻችንም ለእኛም ገጠር ላይ ለምንኖር ሰዎች ለውጥ ያመጣል ብለን ተስፋ እናደርጋለን። ምክንያቱም በ2 ብር የምትገዛ የገላ ሳሙና ዛሬ 40 ብር ገብቷል። የብሔራዊ እርቅ በወሬ እንሰማለን፣ ግን በተግባር መሬት ቢወርድ በእፎይታ በሰላም እንኖራለን ብለን ተስፋ እናደርጋለን።
የአሶሳ ወኪላችን ነጋሳ ደሳለኝ ከቤንሻንጉል ጉሙዝ ክልል ከአሶሳና ከካማሺ ከተሞች እንዲሁም በኦሮሚያ ክልል ነቀምት ከተማ ነዋሪዎችን አነጋግሯል።
እንደ ሀገር አቀፍ ደረጃ ምናልባት ይካሄዳል ተብሎ የሚጠባበቀው ብሔራዊ መግባባት ሁኔታ ይሄ ጉዳይ ራሱ ዘጋጅቷል ብዬ ነው የወሰድኩኝ። ምክንያቱም አንደኛ ሰላም ለሁሉም ነው የሚሆነው። ስለዚህ ኢትዮጵያ ላይ ለተከሰተው ያለማግባባት መፍትሄ ይሆናል ብዬ የምወስደው ነገር ቢኖር አንደኛ ለተፈጠረው ችግር አሁንም መፍታት የሚቻለው በማነጋገርና በማነጋገር ብቻ ነው። አሁንም መንግስትም እንደ መንግስት ይሄ ነገር መጀመሪያ ራሱ በምክክር ደረጃ ቢመጡበት በዚህ ደረጃ ላይ ራሱ አይደርስም። ስለዚህ አሁን ቢሆን ጠቅላይ ሚኒስትሩ የወሰደ አማራጭ ለሀገራችን ሰላምና ለልማት በጣም ወሳኝና ወሳኝ የሆነ ነገር ነው ብዬ ነው የወሰድኩኝ። ሁሉም በዚህ ዙሪያ ላይ ሀሳቡን ሰጥቶ በዚህ በተዘጋጀው አጀንዳ ላይ ሁሉም አምኖ ለሀገራችን ዘላቂ ልማትና ለሀገራችን ዘላቂ ሰላም ዋና እና አንደኛው አጀንዳ ነው ብዬ ነው የወሰድኩኝ።
ይሄ ነገር እንግዲህ ትንሽ